አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀጀር ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ፣ ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ለቤት አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ነባሮች ደግሞ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። እንዲሁም የሩታና የአብርሽ አድናቂዎች subscribe አድርጉኝ ቤቴን፣ በጣም ወዳችኋለሁኝ። እናም ዛሬ ደግሞ አንዲት እብድ መታለች፣ የሩታ እህት ማለት ነው። የሚገርም እኮ ነው። ስንቱን አሰማን ዘንድሮ ለጆሯችን። እንግዲህ መጢኔ ይስጠው አይደል የሚባለው? መጢኔ ይስጠው። ደግሞ እኮ ከእስር ቤት የወጣች እብድ ነው የምትመስለው። የምሬን ነው የምላችሁ። ከእስር ቤት የወጣች እብድ፣ እስሯን ጨርሳ የወጣች እብድ ነው የምትመስለው። ግን ከሩታ ጋራ በደንብ ነው የሚመሳሰሉት፣ በጣም ይመሳሰላሉ። እና ምናልባት እኔ ሩታ ናት እንዴ ብዬ ደጋግሜ ነው ያየኋት፣ ግን አይደለችም። እንግዲህ ያው አንድ ሰው ሜካፕ ምናምን ደህና ለብሶ ሲመጣ ያው ጥሩ መስሎ ነው የሚታየው። ምናልባት እቺ ሩታ ናት እንዴ፣ ራሷን ቀይራ ነው እንዴ ብዬ አስሬ ነው ያየኋት እና አትመስልም። ይገርማል። እንግዲህ ምን እንደምትል ያው አብርሽ ሩታን ቪዲዮ እንድሰራ ከልክሏታል። Block እያደረገባት ነው እና ያው አብርሽ ጨዋታው አልቋል፣ ድራማው አልቋል እና ወደ ፍቅር ሊዘዋወር ነው እያለች ነው እንግዲህ። እስኪ እንስማት ምን እንደምትል።
እና ትላንትና ነው ሰሞኑን በሰራሁት ቪዲዮ ይዤላችሁ ቀርባለሁ ብዬ ያልኩት ነገር ነበረ። ከሩታ ጋር እንደምቀርብ ነግሬያችሁ ነበር እና እኔ ራሱ ነገሩ ትንሽ ግራ ስላጋባኝ ነው። ማለት እዚህ ሆኜ እየሰማሁት ያለሁት ነገር ብዙም እየተመቸኝ አይደለም። ማለት ብዙ ነገር እየሰማሁ ነው። ሩታ ለምን ቻናል እንዳልተከፈተላት እስካሁን፣ እሷም ለምን እንዳልከፈተች ምንም ግልጽ እየሆነልኝ አይደለም። እና ምን መሰላችሁ፣ ደወልኩኝና ማለት ነግሬያችኋለሁ ከእሷ ጋር እንደምመጣ ምናምን ማለት ነው ባለፈው ቪዲዮ ላይ። ግን ስጠይቃት ማለት አብረን እንሰራለን ምናምን ስላት አይ አልሰራም ነው ያለችኝ። ለምን እንደሆነ አይ ነው፣ አይ አልሰራም አለች። ከዛ እንዴ ምንድን ነው ምናምን ብዬ ስል ማለት አብርሃምን ጋር ደወልኩኝ። ስልክ call forward ይላል፣ forward አድርጎታል ማለት ነው ስልኩን። እሱም ስልኩ አልሰራ ላይ text ም ላኩኝ፣ text ሊመልስልኝ አልቻለም። Okay ስለዚህ የሆነ ነገር አለ ብዬ ገመትኩኝ። ምክንያቱም ሰሞኑን እየተወራ ያለ ነገር ስላለ ማለት ነው። እና ትንሽ confuse አደረገኝ እና በቃ ዛሬ ማለት አንዳንዴ የምትሰሙት ነገር አለ አይደል? እና የምትሰሙትና እናንተ እየሆነባቸው ያለው ነገር ሲገጣጠም ለምን ምናምን ብላችሁ ትጠይቃላችሁ። እና አውቃለሁ ለሩታ ቻናል ይከፈት ብላችሁ ብዙ comment እንደጻፋችሁ፣ ብዙ አድናቂዎቿ ብዙ ነገር እንዳላችሁ አውቃለሁ። ግን በዛ በኩል ደግሞ block እየተደረገ የሚመለስ ነገር አለ። እውነት እሷ ሳትፈቅድ ቀርታ ነው ወይስ ደግሞ ተከልክላ ነው? አይ አላውቅም። እሱን ወደፊት ብዙ የምናውቃቸው የምንሰማቸው ነገሮች አሉ እና አብረን ሆነን ብዙ ምንሰራቸው ስራዎች አሉ። ለእኛም ግልጽ ስላልሆነልኝ እኔ ብዙ ነገር ነው፣ ይሄ ብቻ አይደለም። እውነት ለማውራት ብዙ የሰማሁት ነገሮች አሉ እና በጣም የሚያናድዱ ነገሮች አሉ። እሱን እናወራለን ወደፊት። ለዛሬው ግን ትንሽ ሩታ ቀረ ስላሰኘችኝ ነው እና እንደውም ላወራው ነበር ሁላ ማለት ነው። እሱን የደወልኩለት ተቀበሉኝ፣ ከእናንተ ጋር መስራት እፈልጋለሁ ምናምን ብያቸው ነበር። አይታችሁት ከሆነ ግን እሱ block አረገ ይመስለኛል። ሩታ እንደዚህ አትልም። የአብርሃም ሀሳብ ይመስለኛል እንዳትሰራ block እያደረገባት ነው። ውስጥ ላይ የሆነ የተደበቀ ነገር አለ። እንዳትሰራ እሱ block እያደረገባት ነው። እርግጠኛ ነኝ። I'm sure block እያደረገባት ነው። ለምን እንዴ? ምን ማለት ነው? እናውቃለን እኮ ሁሉን ነገር እናውቃለን። መውጣት አይቀርም። መውጣት ካለብኝ አውጣዋለሁ። ማንም የፈለገውን ማለት ይችላል። ምንም እኔ ግድ አይሰጠኝም። እውነት ከመናገር ግን ወደኋላ አልልም፣ እናገራለሁኝ። አሁንም ቢሆን ወደፊት ማንም ሊያስቆመኝም አይችልም። እውነት የሆነውን እውነት ነው ምለው፣ ሐሰት የሆነውን ሐሰት። እኔ ራሱ ይቅርታ መጠየቅ ካለብኝ እኔ ራሱ ፊታችሁ ቆሜ ይቅርታ ጠይቃለሁ። መናገር ያለብኝን ግን እናገራለሁ። ማንም ሊከለክለኝ፣ ማንም ምንም ሊያደርገኝ አይችልም። ይቅርታ እንዲህ ስል ትንሽ ውስጤን ስለተሰማኝ ነው። በጣም ውስጤን የተሰማኝ ነገር አለ። እየቆየ ሲገባችሁ የምትናደዱበት ነገር አለ አይደል? ልክ እንደዛ even if እኔ ቻናል በመክፈቴ ማለት እኔ እነሱን እንደ surprise ነበር ዳርጋቸው የነበረው፣ ግን ደስ አላላቸውም ብዙዎቹ ማለት ነው። ማለት ታውቃላችሁ እንዲህ እንዲህ ማለት ግን ደስ ያላችሁ የእኔን የምትወዱኝ ምናምን በቃ በጣም ነው የማመሰግናችሁ። በጣም የምር ከልቤ ማለት ነው። አልጠበቅኳችሁም እንደዚህ ታደርጋላችሁ ብዬ። ወዳችኋለሁ። በጣም ነው የማመሰግነው። ግን ወደፊት ብዙ ምንሰራው ቪዲዮ አለ፣ ብዙ ማለት ነው። በጣም ብዙ ስሜታዊ ሆኜ ተናግሬ ሊሆን ይችላል። ግን አደራችሁ በቃ ምንም ማድረግ አልችልም። እውነት መውጣት ያለበት ነገር ስላለ ነው እንደዚህ ምላችሁ። በጣም ብዙ እውነት መውጣት ያለበት ነገሮች አሉ። ሰሞኑን ቪዲዮ ምናምን እያያችሁ ከሆነ ማለት እዛ ሆናችሁ የምትለቁ ልጆች አላችሁ፣ የሩታን ሩታን የምትደግፉ ምናምን ሩታ ንቂ እስከ ማለት ድረስ የደረሳችሁ ብዙዎች አላችሁ። ግን አንዳንዴ በቃ ምንም ማለት አልችልም። ከዚህ በላይ ባላወራ ጥሩ ነው። ግን ሰው at least ማየትና ማገናዘብ ይችላል አይደል? እየሆነ ያለውን ነገር ያንን ከግምት በማስገባት ቢሆን ጥሩ ነበረ። ግን ያንን ማድረግ ካልተቻለ ደግሞ የግድ እውነታው መውጣት አለበት። በቃ ይሄ እኔ ይሄን ሁሉ ልናገር አልነበረም ሚዲያ ላይ ወጣሁ ማለት ርዕስ እስከ ማስቀየር ድረስ የሚደርስ ነገር ማለት ነው። እኔ በጥሩ ማለት ደሳስ በሚል ቪዲዮ አብረን ከነሱ ጋር እንደዚህ እንደዚህ እንሰራለን ብዬ አስቤ ነበረ። ግን ያሰብኩት ሁሉ ማለት ሊሳካልኝ አልቻለም። ከአብርሃም ጋር ተገናኝተን ምናምን ብዙ የምናወራቸው ነገሮች አሉ። እሱን ወደፊት ሰፋ ያለ ጊዜ ወስደን ወደፊት በምሰራቸው ቪዲዮዎች ላይ እናያለን። ምክንያቱም ብዙ መሰማት ያለባቸው ነገሮች አሉ እና ይሄንን ነው የምላችሁ። እየተሰማኝን መናገር ይቻላል አይደል? በጣም ስለተሰማኝ ነው፣ ይቅርታ አድርጉልኝ። ለምን አንዳንዴ የሁሉ ሲሆን እኛ እንትን የሆነ ጋጋታ ምናምን ትንሽ ነገር አይተን ልንደሰት እንችላለን፣ ግን ውስጡ ሌላ ነገር ሊኖር ይችላል። እኔ እንደዛን አይነት ነገር ነው እየተሰማኝ ያለው። በትንሽ ነገር ሆኖ ሌላው አንዱ ባካፋ ሌላው በማንኪያ የሚዝቅበት ምክንያት የለም። እዚህ ጋር እኩል fair የሆነ ስራ መሰራት አለበት። እንግዲህ ይህን ቪዲዮ እያያችሁ ከሆነ የሚገባው ይገባዋል፣ ማገናዘብ የሚችል ሰው ያገናዝባል። በቃ ይሄንን ነው የምላችሁ፣ ሌላ ምንም አልልም። እና ዛሬ ትንሽ ተቆጥቻለሁ፣ ውስጤ ስለተናደደ ነው። ይቅርታ፣ በጣም ይቅርታ፣ ጮኩባችሁ መሰለኝ። ይቅርታ። ወደፊት እናንተም እንዲህ ነው እንዴ እስክትሉ ድረስ ሊሆን ይችላል። አሀ ነገር አለሙ እንደዚህ ነው እንዴ ምናምን ለምን አትስሪ እንደተባለች ምንም አውቀው ታሪክ የለም። ለምን why ለምን አትስሪ ተባለች? ምንድን ነው እሷ ሳልሰራም ያለችበት ምክንያት ምንድን ነው? እውነት አብርሃም ጫና አድርጎባት ነው እንዳትሰራ ስለፈለገ ከኔ ጋር ከእህቷ ጋር እንዳትሰራ ስለፈለገ ነው አትስሪ ያላት ወይስ ደግሞ ምንድን ነው ችግሩ? ምንድን ነው? ሩት ማሰራበት ምክንያት ምንድን ነው?
እንግዲህ ሰምታችኋል ምን እንደምትል። ለምንድን ነው ሩታ ቻናል የሌላት እና አብርሽ block እያደረገባት ነው ምናምን እያለች ነው። እኔ እንደመሰለኝ አብርሽ በጣም ጎበዝ ልጅ ነው። የምሬን ነው የምላችሁ፣ ጎበዝ፣ በጣም ጀግና፣ አደነኩት እንደውም ማለት ነው። በቃ ማለት ሌሎችን እየጠቀመ ነው ያለው የውሸትም ይሁን ውሸትም እውነትም ቢሆን ማለት ነው። አሁን ለምሳሌ ከፍቅር ጋራ የተወሰነ ተፋቅረው እሷንም አስተዋውቃት ለሰው፣ እሷን በግሏ መስራት ጀመረች። አሁንም ደግሞ ሩታ በግሏ መስራት ትችላለች ማለት ነው። የውሸት ቢሆን ራሱ ማለት ነው። ቀስ በቀስ ልጆችን እያሳደገ ነው ማለት ነው። በጣም እኔ ተመችቶኛል። የምር ይመችክ አብርሽ ማለት ነው። በጣም ጎበዝ።
እንደዚህ ነው በቃ በጣም ደስ ይላል። የውሸት ቢሆን ራሱ እኔ አድናቂህ ነኝ፣ በጣም ከምንም በላይ አድናቂህ ነኝ። በቃ እንደዚህ ነው ሰዎችን መጥቀም ማለት ነው። ሩታ አሁን ለምሳሌ በራሷ መስራት ትችላለች። በቃ ታዋቂ ሆናለች፣ ተወዳጅ ሆናለች። ፍቅርም እንደዛው ማለት ነው። አሁን እኔ የምር በጣም ተመችቶኛል። ይመችክ አብርሽዬ። እንግዲህ የአብርሽና የሩታ አድናቂዎች ቤቴን subscribe ማድረግ አበረታቱኝ። በጣም በጣም ደስ የሚል እንትን ነው። የምር በጣም ተመችቶኛል። እና እስካሁን ለነበረን ቆይታ ከልብ ከልብ አመሰግናለሁኝ። ደህና ሆኑልኝ። እወዳችኋለሁ። Bye bye።
በደሉ ካንተ ይመጣ